ባልታደሰ አእምሮ፣ ባልታደሰ ስሜትና ባልታደሰው ፈቃዳችን የሚሰራ ሌላ ህግ አለ። ምን የሚል? የኃጢአትና የሞት ህግ ይሰራል። ስለዚህ የኃጢአትና የሞት ህግ እያለ ግን override ይደረጋል። ገና በሚበሰብስ ስጋ ውስጥ ሆነን፣ ታድሶ ባላለቀ ስሜትና ሙሉ እውቀትን በማይረዳ ማንነት ውስጥ ሆነን ግን overpass ማድረግ ይቻላል። Cross አድርገነው መሄድ ይቻላል። ከእግዚአብሔር የሆነውን ነገር በህይወቴ እንዳልገልጥ እንቅፋት የሆነብኝ አእምሮዬ ነው ማለት አንችልም። ስሜቴ ነው ማለት አንችልም። ፍቃዴ ነው ማለት አንችልም። ከእውቀት ክፍሌ ማወቄ ነው ማለት አንችልም። ይሄ የሚበሰብሰውን ስጋ ተሸክሜያለሁ ማለት አንችልም። ለምን? እግዚአብሔር ለህይወትና እግዚአብሔር ለመምሰል የሚያስፈልገውን በሙሉ በህይወት መንፈስ አማካኝነት እኛ ውስጥ አስቀምጦታል። ስለዚህ objective reality አንድ doctrine ብቻ አይደለም። መጽሐፍ ቅዱሳችንን ክርስቶስ ኢየሱስ personal ልምምዳችን ነው። ከክርስቶስ ጋር አንድ መንፈስ ሆናችኋል። በጣም ይሄ organic union ን ነው የሚያመለክተው። ይሄ ልምምድ ይፈልጋል ማለት ነው። አንድ መሆንን ልምምድ ይፈልጋል። Unified ተደርጋችኋል ነው የሚለው። አእምሯችን ላይ ብቻ አይቀርም፣ በመንፈስ በህይወት ስርዓታችን የሚገለጥ ልምምድ ነው። Mystical የሆኑ ልምምዶች አሉ። ክርስቶስ በእናንተ ውስጥ ነው። መንፈስ ቅዱስ እናንተ ውስጥ አለ። በመንፈስ ተመላለሱ። እነዚህ mystical ልምምዶቻችን ናቸው። ደህና ዋላችሁ። ከበረዶ ተረፋችሁ። ዛሬ ኃይለኛ በረዶ ነበር። የጌታ ስም ብሩክ ይሁን። የዕብራውያን መጽሐፍ ምዕራፍ 8 ቁጥር 10 እስከ 13 ዛሬ እንጨርሳለን እንደ ጌታ ፍቃድ። ቁጥር 10 ላይ ነው ያለነው። ቁጥር 10ን እንመለከታለን። ሁላችሁም መጽሐፍ ቅዱስ የያዛችሁ ሰዎች ከኔ ጋር ተከታተሉ። ከዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። እንግዲህ ብሉይ ኪዳንም ሆነ አዲስ ኪዳን ሁለቱም ኪዳኖች እግዚአብሔር እነዚህን ሁለቱንም ኪዳኖች የገባው ከአይሁዶች ጋር ነው። ከአሕዛብ ጋር የተገባ ኪዳኖች አይደሉም። ከአሕዛብ ማለት ከኔና ከእናንተ ከእስራኤል ውጪ የተገቡ ኪዳኖች አይደሉም። እነዚህ ሁለቱም ኪዳኖች መጽሐፍ ቅዱሳችን ላይ ይህንን ለመረዳት እንዲያመቻችሁ የብሉይ ኪዳን ዘዳግም 5 ከ1 እስከ 3 ከማን ጋር እንደተገባ ይናገራል። ሙሴም እስራኤልን ሁሉ ጠርቶ አላቸው፣ እስራኤል ሆይ እንድትማሩት በማድረግም እንድትጠብቁት ዛሬ በጆሮአችሁ የምነግራችሁን ሥርዓትና ፍርድ ስሙ። አምላካችሁ እግዚአብሔር በኮሬብ ከእኛ ጋር ቃል ኪዳን አደረገ። እግዚአብሔርም ዛሬ በዚህ በሕይወት ካለነው ከእኛ ከሁላችን ጋር እንጂ ከአባቶቻችን ጋር ይህን ቃል ኪዳን አላደረገም ይላል። ስለዚህ ብሉይ ኪዳን የተገባው ከአይሁዶች ጋር እንደሆነ መጽሐፍ ቅዱስ ይነግረናል። አዲሱ ኪዳን ደግሞ አሁን በኤርምያስ 31 ላይ የተጠቀሰውን ጠቅሶ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላልና ጌታ ይላል። ስለዚህ የዚህ የብሉይ ኪዳንም የአዲስ ኪዳንም ሁለቱንም ኪዳኖች እግዚአብሔር የገባው ከእስራኤል ጋር እንደሆነ እንመለከታለን። በሁለቱም ኪዳኖች ውስጥ አሕዛብ ታሳቢ ወይም አሕዛቦች የኪዳኑ አካል ባይሆኑም የኪዳኑ ግን ተጠቃሚዎች ናቸው። ምናልባት የነበራችሁ ሰዎች የገላትያ መጽሐፍ ምዕራፍ 3 ከ7 ጀምረን እስከ 29 በምንማርበት ሰዓት ላይ ይህንን አንስተናል እና በግርድፉ ላስቀምጥ። ምክንያቱም አንዳንድ ጊዜ ሰዎች እንደዛ ብለን የምናስብ ሰዎች ካለን ምናልባት እንዴት እንደገባን፣ እንዴት ወደ ኪዳን ውስጥ partaker እንደሆንን፣ ተካፋይ እንደሆንን ማየት እንችላለን። የገላትያ መጽሐፍ ምዕራፍ 3 ቁጥር 7 እንደዚህ ይላል፣ እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ ይላል። ከእምነት የሆኑት እነዚህ የአብርሃም ልጆች ናቸው። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌል ለአብርሃም አስቀድሞ ሰበከ። የዘፍጥረት መጽሐፍ ምዕራፍ 12 ማለት ነው። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ ይላል። ስለዚህ የአብርሃም ልጆች የሆንነው እንዴት ነው ብለን ስናስብ መጽሐፍ ቅዱስ ሲናገር ስለ ዘሮቹ ሳይሆን ስለ ዘርህ ነው ይላል። ያ ዘርም ደግሞ ክርስቶስ ነው ይላል። ስለዚህ ጌታ ኢየሱስ ክርስቶስን በመቀበል በአብርሃም ውስጥ የተነገሩትን በረከቶች ወራሽ እንደሆንን እንመለከታለን። የመጀመሪያውም የተሻለ ኪዳንን ሳስተምር ይህንን ሀሳብ አንስቻለሁ። ቁጥር 10 ላይ ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፋለሁ፣ እኔ አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ይሄ በልቦናቸው ሁለት ጊዜ ተደጋግሞ የተጻፈው አንዱ በአእምሯቸው ላይ ወይም በ mind በአስተሳሰባቸው ላይ አኖራለሁ፣ ሁለተኛው በልባቸው ላይ engraved አደርገዋለሁ፣ እቀርጸዋለሁ፣ print አደርገዋለሁ የሚል ቃል እንመለከታለን። እኔም አምላክ ሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል ይላል። ስለዚህ በኪዳኑ ሕዝብ ያልነበርነው፣ ሕዝብ ያልተባልነው ሰዎች ሕዝብ እንደተደረግን ይነግረናል። ስለዚህ የአዲሱ ኪዳን የተሻለ ተስፋዎች አሉት። መጽሐፍ ቅዱስ የኤርምያስ መጽሐፍ ምዕራፍ 31 ላይ ስንመለከት በዚህ ቦታ ላይ ሁለት ነገር አይተናል። ኪዳኑ ነቀፋ እንደነበረበትና ሰዎቹም ነቀፋ እንደነበረባቸው እንመለከታለን። የኪዳኑ ነቀፋ እኛን አለመርዳቱ ነው እንጂ ኪዳኑ ቅዱስ ንጹሕ ነው ብለናል። ሁለተኛው ነቀፋ ደግሞ ክፍሉ ላይ እንደምንመለከተው ሰዎች ኃጢአተኛና በደለኛ መሆናቸው ነው። ስለዚህ የኪዳኑ ተስፋ ላይ እነዚህን ሁለቱ ያካተተ መፍትሄ ተስፋ አምጥቷል። እግዚአብሔር ምን አደረገ? በኪዳን ውስጥ የነበረው ነቀፋ ምንድን ነው? ኃይል አይሰጥም፣ ሕይወት አይሰጥም አይደል? ሕይወትን የሚሰጡ ሕግጋት ተሰጥተው ቢሆን ኖሮ ስለሚል፣ ስለዚህ አሁን ምን አደረገ እግዚአብሔር? ሕይወትን ሰጠ። አዲሱ ኪዳን ትልቁ ተስፋ የሕይወት መካፈል ስላለበት ነው። በሁለተኛ ደረጃ ኃጢአታቸውን ደግሜ አላስብም ይላል። በእኛ በኩል ያለው በእግዚአብሔርና በእኛ መካከለኛ የነበረው የጥል ግድግዳ ኃጢአትን ድል ያደረገ ነው። ስለዚህ እነዚህ ተስፋዎች አንዱ ባለፈው ሳምንት የጀመርነው ሕጉን በልብ ላይ መጻፍ የሚል ሀሳብ አይተናል። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ነው ይሄ ነው ይላል። ሕጌን በልቦናቸው ላይ አኖራለሁ፣ በልባቸውም እጽፋለሁ፣ እኔም አምላክ ሆናቸዋለሁ፣ እነርሱም ምን ይሆኑኛል? ሕዝብ ይሆኑኛል። ይህንን ስታነቡ ሁለት ጥያቄዎች ይፈጥራል። ባለፈው ሳምንት ይህንን በተወሰነ መልኩ ለማየት ሞክረናል። አንደኛ፣ የትኛውን ሕግ ነው እግዚአብሔር የጻፈው? ሁለተኛ፣ እንዴትስ ነው የጻፈው? እንዴት ጻፈው? ልባችን ላይ እንዴት ጻፈው? ሙሴ በድንጋይ ጽላት ሲቀበል ገብቶናል፣ ድንጋይ ላይ የተጻፈ ነው። እኛ ልብ ውስጥ ግን እንዴት ተደርጎ ነው የተጻፈው ነው። በመጀመሪያ ማወቅ ያለብን የኋለኛው የብሉይ ኪዳን የመጀመሪያው ኪዳን ቀጣይ አይደለም። አንዳንድ ሰዎች extended covenant አድርገው ያስቡታል። ብሉይ ኪዳን የአዲስ ኪዳን ቅጥያ አይደለም። ብሉይ ኪዳንን አስረጅቶ የተገለጠ ነው አዲስ ኪዳን። ክፍሉ ሲዘጋ እንደዛ አይደለም የሚለው? ቁጥር 13 አዲስ በማለት ፊተኛውን አስረጅቶታል ይላል። አሮጌ ውራጅ የሆነ ሊጠፋ ቀርቧል። ሊጠፋ ቀርቧል ያለው ለምንድን ነው? አሁን በእኛ ዘመን ቀጣይነት አለው ብሎ ለማሳየት አይደለም። ሊጠፋ ቀረበ የሚለው የዕብራውያን መልእክት ዕብራውያን መልእክት በሚጽፍበት ሰዓት ላይ ቤተ መቅደሱ በሮም አማካኝነት በ70 AD destruction ወይም ደግሞ ፈጽሞ መፍረስ ሊገጥመው እንደሆነ አመልካች ቃል ነው። ነገር ግን አዲሱ ኪዳን ሲቆም የበፊተኛውን ለማስቀጠል ሳይሆን የበፊተኛውን ተክቶ ለውጦ የመጣ ነው። ስለዚህ የመጀመሪያው ሐሳብ እጽፈዋለሁ የሚለው፣ ሕጌን በልባችሁ አኖራለሁ የሚለውን የብሉይ ኪዳን መጽሐፍቶችን ወይም የመንጻት ስርዓቶችን፣ በብሉይ ኪዳን የተጻፉትን 600 ሕጎችን በሰው ልብ ላይ አስቀምጣለሁ የሚል አይደለም ፈጽሞ። በእርግጥ ሁለቱንም ኪዳኖች የጻፈ እግዚአብሔር ነው። ሁለቱም ኪዳኖች የተጻፉት በራሱ በእግዚአብሔር ነው። ዘጸአት 31:18 እግዚአብሔር ከሙሴ ጋር በሲና ተራራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣት የተጻፈችውን ከድንጋይ የሆኑ ሁለት የምስክር ጽላቶችን ሰጠ ይላል። ስለዚህ በእግዚአብሔር እጅ ነው የተጻፈው የመጀመሪያው ኪዳን። ዕብራውያን 8:10ስ ሕጌን በልቦናቸው አኖራለሁ በልባቸውም እጽፋለሁ። ሁለተኛውም በልባቸው ላይ የጻፈ ራሱ እግዚአብሔር ነው። ከኔ ጋር ናችሁ? ስለዚህ በመጽሐፍ ደረጃ ሁለቱንም ኪዳን እግዚአብሔር ራሱ ጽፏል። ግን አንዱን በድንጋይ ጽላት ላይ ሲጽፈው፣ ሁለተኛውን ግን በሰው ልብ ላይ ነው የጻፈው። ከዛ ሁለተኛው ጥያቄ የሚሆነው በሰው ልብ ላይ በምን ጻፈው? በቀደመው ኪዳንስ በምን ጻፈው ስንል ራሱ መጽሐፍ ቅዱስ ይተረጉምልናል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ እንዲህ የሚል ቃል አለ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም ይላል። ስጋ በሆነው በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛ የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። አሃ፣ የቀደመውን ኪዳን በጽላት በድንጋይ ላይ የተጻፈውን እግዚአብሔር በቀለም ሲጽፍ፣ አሁን ያለውን ግን የጻፈው በመንፈስ ነው ይላል። በመንፈስ የተጻፈ ነው ይለናል። ምንድን ነው በመንፈስ የተጻፈ? በመንፈስ የተጻፈ ሕግ ወይም የህይወት ሕግ ወይም በመንፈስ ቅዱስ አማካኝነት የሚሰጥ የህይወት ስርዓትን አመልካች ነው። ከኔ ጋር ናችሁ? በምን አወቅን? ክፍሉ ይነግረናል። ሁለተኛ ቆሮንቶስ ምዕራፍ 3:1 ሲጀምር አንድ ነገር ነው የሚለው። ጳውሎስ ወደ እነሱ ሲመጣ የምስክርነት ወረቀት የለውም።
ስለዚህ ጳውሎስ ካህን ነው፣ ጳውሎስ ሐዋርያ ነው ብሎ ለመቀበል ተቸገሩ። ደብዳቤ አያስፈልገኝም፣ ከእናንተም አያስፈልገኝም፣ ከኢየሩሳሌም ቤተክርስቲያንም አያስፈልገኝም። ለምን? የተገለጠ ደብዳቤዎቼ እናንተ ናችሁ። በምን? በቀለም ያልተጻፈ በመንፈስ የተጻፈ። ስለዚህ በመንፈስ የተጻፈ ማለት ውልደታቸውን ወይም ወንጌል በሰበከላቸው ጊዜ አዲስ ፍጥረት የሆኑትን ነው የሚያመለክተው። ስለዚህ በሕገ ልቦና ውስጥ ያለውን ወይም ደግሞ በሕይወት መንፈስ አማካይነት በእኛ የተጻፈው የመጀመሪያው ጽሑፍ አዲስ ፍጥረት መሆን ወይም መወለድ የሚለውን እንመለከታለን ማለት ነው። ስለዚህ ማንኛውም ህይወት ህግ እንዳለው ይሄ የህይወት መንፈስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ኢየሱስ የህይወት ሰጪ መንፈስ እንደምንለው ቃል ስጋ ሆኖ በእኛ ውስጥ መቀመጡ እነዚህ በሙሉ የሚያሳዩ በህይወት ስርዓት ውስጥ ያለን ህግጋት ነው የሚያሳየን። ስለዚህ በሙሴ ህግ እንዳለ ሁሉ የህይወት ህግ አለ፣ የመንፈስ ህግ አለ። አሁን እኛ ውስጥ የተጻፈ የህይወት ህግ ማለት የምንወደውንና የምንጠላውን የምንፈልገውንና የማንፈልገውን የምንለይበት የህይወት ህግና ስርዓት ተካፍለናል ማለት ነው። ስለዚህ አጠቃላይ በመንፈስ ቅዱስ አማካይነት በተካፈልነው ህይወት በልባችን ላይ ያለ ማንም ሳይነግረን ማንም ሳያስታውቀን ከተካፈልነው ህይወት የሚነሳ ፍላጎት ነው ወይም ረሃብ ነው፣ ጥማት፣ እግዚአብሔርን ማወቅ፣ እግዚአብሔርን መውደድ፣ እግዚአብሔርን መፈለግ፣ እግዚአብሔርን መጠማት በህይወት ከተገጠመብን ስርዓት የሚወጣ ህግጋትን አመልካች ነው። ለምሳሌ አሳ፣ ባለፈው ሳምንት አሳንም ነግሬያችኋለሁ። አሳ መዋኘት የህይወት ስርዓቷ ነው። አሳን ማንም ሰው መዋኘት አያስተምራትም። አሳን ማንም ሰው መተንፈስ በውሃ ውስጥ አያስተምራትም። ለምን? እላዩ ላይ የተገጠመው gill እና ሰውነቷ የተሰራበት ስርዓት ለመዋኘት የተመቸና የተፈጠረ ነው። ስለዚህ የምትኖርበትን sphere የመረጠው ውስጧ ያለው ህይወት ነው። ከእግዚአብሔርም የተካፈልነው ህይወትን ነው። እዚህ ክፍል ላይ ሕጌን በልባቸው ላይ እጽፋለሁ ማለት እግዚአብሔር ካካፈለን ህይወት የተነሳ ከህይወት መጥላትና ከህይወት መውደድን ውስጣችን ተገጥሟል ማለት ነው። ታዲያ ይሄ ህይወት ካለን ለምንድን ነው የምንሳሳተው? ይሄ ህይወት በቂ አይደለም ወይ? ለምንድን ነው ልንሳሳት የምንችለው? ወይም ደግሞ ሁልጊዜ በህይወታችን ውስጥ በጽድቅ መመላለስ ለምን አንቻልንም? ይሄ ህይወት እያለን ባልተለወጠ አእምሮና ባልተለወጠ ፍቃድ ውስጥ ስለምንኖር ነው። ስለዚህ እነዚህን አይተናል። የመጀመሪያው ልምምድ መወለድ ነው። ሁለተኛው ልምምድ ደግሞ ምንድን ነው ብለናል? Transformation ነው፣ መለወጥ ነው። መለወጥ ሁለተኛ ቆሮንቶስ 3:18 እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆነው ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር። ይሄ ከክብር ወደ ክብር የሚለው ቃል የልጅነት ባህሪያችንን እየሻረን ከአዲሱ ህይወት ጋር ያልተሰራውን ስሪት በስሜት በፍቃድና በእውቀታችን የሚሰለጥነውን የአሮጌውን ሰው አስተሳሰብ እየሻረን የሚል ነው። ከክብር ወደ ክብር ማለት ኃይል አገልግሎት ምናምን አይደለም። Character ኣችን በዚህ በህይወት ስርዓት እየተለወጠ ወደዚህ እንመጣለን ማለት ነው። አሁን ብዙ ጊዜ የምሰጣችሁ ምሳሌ አለ። እኔ የምጠቀምበት እንትን ሳምሰንግ ነው። ይሄ ሳምሰንግ ነው። Tab ቢኖረኝ፣ የሳምሰንግ tab ቢኖረኝ ሁለቱን በገመድ አያይዛለሁ ወይ በብሉቱዝ አያይዛቸዋለሁ። ስለዚህ ምን መሆን ይጀምራል? አንዱ ውስጥ ያለው አንዱ ውስጥ ያለውን synchronized ያደርገዋል። Transformation የምንለው እሱ ነው። Metamorpho የምንለው እሱ ነው። በአንዱ tab ላይ ያለው ወደዛኛው tab ይሄዳል። ከተካፈልነው ህይወት ያለው ስርዓት እየወረሰን መሄድ ማለት ነው። ከክብር ወደ ክብር እንለወጣለን። Transformation የምንለው ይሄ እንዴት ይሆናል? በህይወታችን ውስጥ የእኛ ድርሻ አለ ወይ? Instantly ልክ ይሄን ህይወት ስንካፈል የመሬት ስበት ህግ እንደሆነ ሁሉ ይሄ ህይወትም ህግ ሆኖ እኛ ውስጥ አለ። የምንበላውን፣ የምንጠጣውን፣ የምንናፍቀውን፣ መኖር የምንፈልግበትን ነገር በሙሉ ይሄ ህይወት ይወስነዋል። ልክ አሳ በ gill ውስጥ እንደምትኖር፣ gill እንዳላት የምትኖር አሳ gill ኖሯት መተንፈስ የሚመቻት ውሃ ውስጥ እንደሆነ ሁሉ እኔና እናንተ መኖር የምንፈልገው presence ውስጥ ነው። የእግዚአብሔር መገኘት፣ የእግዚአብሔር ህልውና፣ የእግዚአብሔር ማንነት አባ ብሎ የሚጮኸው የልጁ መንፈስ ይህንን ይናፍቃል። ለምን? ከተገጠመብን የህይወት ስርዓት የሚወጣ ነው። ተጭኖብን አይደለም። በህግ በኩል በህይወት እግዚአብሔር ይህንን የሚራብና የሚጠማ ህይወት ገጥሞብን ነው። ታዲያ ይሄ ህይወት sense ያደርጋል አይደል? ስለ መንፈስ ማሰብ ሰላምና ህይወት ነው ይላል። ስለዚህ sense ያደርጋል። ይሄ ህይወት sense ያደርጋል። የእግዚአብሔር የሆነውን ነገር sense ያደርጋል። ከእግዚአብሔር የሆነውን ነገር የሚያቅ ማንነት አለው ህይወት ስለሆነ።
ታዲያ ይህንን በህይወታችን ውስጥ ሁሌ ለምን አንለማመድም? አንዳንድ ጊዜ በህይወታችን ህይወት አይሰማንም፣ ድርቀት ይሰማናል። ሁሌ መጸለይ አንናፍቅም። መጸለይ ዳገት የሚሆንብን ጊዜ አለ። ስለዚህ በዛ ሰዓት ምን ይፈልጋል ማለት ነው? ወደ ጌታ ዞር ማለት ይፈልጋል። ከየት ነው ያገኘነው? ከሁለተኛ ቆሮንቶስ አሁን ከምናነበው 3:6 ላይ ወደ ጌታ ዘወር ባለን ጊዜ ግን፣ ወደ ጌታ ዘወር ባለን ጊዜ ግን መጋረጃ ይወሰዳል ይላል። Veil አለ ማለት ነው። ይህንን መጋረጃ በምን ወደ ጌታ ዞር እንላለን? እዚህ ክፍል ላይ ወደ ጌታ ዞር የምንልበት ትምህርት ነው። ይሄ ክፍል የሚያወራው ስለ ትምህርት ነው። ጸሎት፣ በልሳን መጸለይ፣ ብቻችንን በልሳን መጸለይ ሊሆን ይችላል። የቅዱሳን ህብረት ሊሆን ይችላል። በእነዚህ ዞር ማለት በመንፈስ የሆነውን የህይወት ስርዓት በእኛ ውስጥ ማስቀጠል እንችላለን ማለት ነው። ክለሳ ነው ባለፈው የተናገርኩት ማለት ነው። ስለዚህ እግዚአብሔር፣ ይህንን በደንብ ስሙኝ። እግዚአብሔር አሁን የሚሰጠንን ነገር በሙሉ ሰጥቶ ጨርሷል። አሁን የፈለገ ጸሎት ብንጸልይ ከእግዚአብሔር ወደኛ የሚመጣ የለም። ከእግዚአብሔር ወደኛ የሚመጣውን ሰጥቶናል። ለህይወትና እግዚአብሔርን ለመምሰል የሚያስፈልገውን ሁሉ በዚህ የህይወት መንፈስ ህግ አቀብሎናል። ታዲያ ሁሉ ተገልጦ ለምን አላየንም? ወደ ህይወት ዞር ስላላለን። ልክ የህይወት መንፈስ ህግ እንደሚሰራው ሌላ የሚሰራ ህግ አለ። ባልታደሰ አእምሮ፣ ባልታደሰ ስሜትና ባልታደሰው ፈቃዳችን የሚሰራ ሌላ ህግ አለ። ምን የሚል? የኃጢአትና የሞት ህግ ይሰራል። ስለዚህ የኃጢአትና የሞት ህግ እያለ ግን override ይደረጋል። ገና በሚበሰብስ ስጋ ውስጥ ሆነን፣ ታድሶ ባላለቀ ስሜትና ሙሉ እውቀትን በማይረዳ ማንነት ውስጥ ሆነን ግን overpass ማድረግ ይቻላል። Cross አድርገነው መሄድ ይቻላል። ከእግዚአብሔር የሆነውን ነገር በህይወቴ እንዳልገልጥ እንቅፋት የሆነብኝ አእምሮዬ ነው ማለት አንችልም። ስሜቴ ነው ማለት አንችልም። ፍቃዴ ነው ማለት አንችልም። ከእውቀት ከፍሌ ማወቄ ነው ማለት አንችልም። ይሄ የሚበሰብሰውን ስጋ ተሸክሜያለሁ ማለት አንችልም። ለምን? እግዚአብሔር ለህይወትና እግዚአብሔርን ለመምሰል የሚያስፈልገውን በሙሉ በህይወት መንፈስ አማካኝነት እኛ ውስጥ አስቀምጦታል። ታዲያ ይሄ የህይወት መንፈስ ህግን ዞር በማለት፣ flip out በማድረግ የኃጢአትና የሞት ህግን ሰብረን መሄድ እንችላለን። የኃጢአትና የሞት ህግ ብዙ መነሻዎች አሉ። ይሄ ዓለም የኃጢአትና የሞት ህግ ይሰራበታል። ዲያብሎስ በኃጢአትና በሞት ህግ ላይ፣ ምክንያቱም በሞት ላይ ስልጣን ያለው ዲያብሎስ ነው ብለዋል። እነዚህ ሁሉ ህግጋቶች አሉ። እነዚህ ሁሉ ግን ኔትወርካቸው ኔትወርክ ሆኖ override አድርገን መሄድ እንችላለን። የመሬት ስበት እያለ ባለፈው እንዳልኳችሁ በ aerodynamics force አውሮፕላን ሰብሮ ይሄዳል። የመሬት ስበት ህግ የት አለ? አሜሪካ ብትሄዱም አለ። ኢትዮጵያን ብትሄዱ አለ። የትም ሀገር ብትሄዱ አለ። ግን የትም ሀገር ያለውን የመሬት ስበት በአንድ ሌላ ኃይል መሰበር ይችላል። የህይወት መንፈስ ህግ በተባለ በ aerodynamic force አውሮፕላን የመሬት gravity ን ሰብሮ እንደሚሄድ እንዲሁ ሰብረን መሄድ እንችላለን። እንዲህ ሰብረን መውጣት እንችላለን። ስለዚህ ተሰጥቶናል። ለህይወትና እግዚአብሔርን ለመምሰል የሚያስፈልገን እኛ ውስጥ አለ። እስቲ እኔ ውስጥ አለ በሉ። ስሙ ይባረክ። እግዚአብሔር መስጠት የሚፈልገውን ነገር በሙሉ በህይወት መንፈስ አማካኝነት እናንተ ውስጥ ሰጥቷል። እግዚአብሔር መስጠት የሚፈልገውን በሙሉ ልጁ አይደል? ልጁን ሲሰጠን አይደል ሁሉን የሰጠን? የልጁ ትክክለኛ አድራሻ የት ነው? እኛ ውስጥ ነው። ቃል ስጋ የሆነው እኛ ውስጥ ነው ያለው። የህይወት መንፈስ ሆኖ እኛ ውስጥ አለ። ክርስቶስ እኔና እናንተ ውስጥ አለ። ሚስጥሩ ይሄ ነው ይላችኋል ቆላስይስ። ምን ጥበብን ፍለጋ ሲሄዱ፣ እውቀትን ፍለጋ ቆላሲያሶች ወደ ምን እየሄዱ ነበረ? ወደ Gnosticism፣ ወደ mystic ልምምዶች ሲገቡ፣ no, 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 no። ኢየሱስ ለመዳኛ ብቻ አይደለም፣ እውቀት ከተፈለገ፣ ምክንያቱም እውቀት በዚህ ዓለም ኑባሬ ዓለም ላይ ለማሸነፍ ነው። ጥበብ በዚህ ዓለም ላይ በ wisdom ለመመላለስ ነው የፈለጉት። እንዳትሄዱ ወደ እነሱ አለ። ለምን? Christ is sufficient። ክርስቶስ በቂ ነው። ክርስቶስ ሁሉ በሁሉ ነው። እና አሜን ብለው ክርስቶስ ሁሉ በሁሉ ነው፣ ክርስቶስ በቂ ነው ብሎ ደስ ብሏቸው ይሄ ክርስቶስ የት ነው ያለው ብትሉት ሚስጥሩ ይሄ ነው። የክብር ተስፋ ያለው ክርስቶስ እናንተ ውስጥ አለ ይላል። ይሄ በሰማያት ከፍ ያለው፣ ለአለቆችና ለስልጣናት የተገለጠው፣ ከስም ሁሉ በላይ ስም ያለው ኢየሱስ እኔና እናንተ ውስጥ አለ። Detach አታድርጉት፣ attach አድርጉት። Organic የሆነ union፣ united ሆነናል፣ ከክርስቶስ ጋር አንድ ተደርገናል ነው።
ስለዚህ በዚህ ነው እንግዲህ ህግጋቶችን የምናውቀው፣ perceive የምናደርገው በዚህ መልኩ ነው። ይሄ አንደኛው ባለፈው ስንመለከት ያየነው ነው። ስለዚህ ወደ ክርስቶስ መመለስ የሚለው እንደ ሁለተኛ ቆሮንቶስ ምዕራፍ 3 መሰረት ከሙሴ ሕግ በክርስቶስ ወደ ተሰራውና ወዳለቀው ትምህርት መመለስ ነው። ሮሜ 8:6 ይነግረናል። ስለ ስጋ ማሰብ ሞት ነው ይለናል። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለዚህ ሁለተኛው ዞር መባያ ባስተሳሰብ ነው፣ በ mindset ነው። በአስተሳሰባችን እንዴት ነው ዞር የምንለው ስንል ክርስቶስ የሰራውንና ክርስቶስ ያደረገንን ክርስቶስ የሆነልን ነገር ላይ focus ማድረግ ስንጀምር ይሄ ህይወት መንቀሳቀስ ይጀምራል። ይሄ ህይወት በእኛ መስራት ይጀምራል። መንፈስ ቅዱስ የተሰጠበት ዋነኛ ዓላማም ሁልጊዜ ክርስቶስን ሊያሳስበን አይደል? ስለ ክርስቶስ ሊነግረን ነው። ከኔ ወስዶ ይነግራችኋል ነው። ስለዚህ አሁን የምንሰማው ከጌታ ነው ከጌታ አይደለም የሚለውን እኮ የምናስበው ከጌታ ነው ከጌታ አይደለም የምንለው እንዴት ነው የምናውቀው? ስለ መንፈስ ማሰብ ስንል መንፈስ ቅዱስ ምንድን ነው የሚያሳስበው? ከክርስቶስ ወስዶ፣ እየሰማችሁ ነው? ክርስቶስ ወስዶ፣ ከክርስቶስ የሚወስደው ምንድን ነው? የተሰራው የተደረግነውንና ያደረገውን ነገር ወስዶ ይነግረናል። ስለ መንፈስ ማሰብ ማለት ይሄ ነው። ክርስቶስና ስራውን፣ ክርስቶስ ደግሞ ያደረገንን ማሰብ ይሄንን ይነግረናል። ስለዚህ ይሄንን ሊያሳስበን እኛ ውስጥ እንዳለ እንመለከታለን። ስለዚህ ይሄ በሀሳብ ዞር ማለት ነው። ሌላ መጽሐፍ ቅዱሳችን ላይ ስትመለከቱ ሕጌን በልቦናችሁ አኖራለሁ የሚል ሌላ ቃል አለ አይደል? ሮሜ መጽሐፍ ምዕራፍ 2 ላይ ከ14 እስከ 15 ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ፣ ዛሬ የማስተምረው ይሄንን ነው። እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸው። እነርሱም ሕሊናቸው ሲመሰክርባቸው፣ ሐሳባቸው እርስ በርስ ሲካሰስ ወይም ሲያመካኝ በልባቸው የተጻፈ የሕግ ሥራ ያሳያሉ ይላል። አይገርምም? እግዚአብሔር ሰውን በመልኩና በምሳሌው ሲፈጥረው፣ ልክ ሰው በእግዚአብሔር መልክና ምሳሌ ሲፈጠር በሕሊናው ላይ የእግዚአብሔርም ሕግጋት ተጽፈውበታል። እና አንዳንድ ጊዜ ሰው ይሄ ልክ አይደለም፣ ይሄ ልክ ነው ሲል ምንን ያሳያል ይላል። ሕግንም ባይማር፣ 600 ሕጎችንም ባይቀበል፣ አይሁዳዊ ባይሆንም እግዚአብሔር በፈጠረው consciousness በሕሊናው ላይ የሚካሰሰውን ነገር ስትመለከቱ የእግዚአብሔር ሕግ በፍጥረታዊ ሰው ሕሊና ውስጥ ተጽፏል። አሁን ይሄ ግን ልዩነት አለው። በፍጥረታዊ ሰው ሕግ አእምሮ ላይ የተጻፈ ሕግ እናያለን። እኔና እናንተ ግን ዛሬ እያወራን ያለነው በመወለድ በመንፈስ ቅዱስ አማካይነት በልባችን የተጻፈውን ሕግ ነው የምናየው ማለት ነው። ኖሞስ የሚለው የግሪክ ቃል፣ ሕግ የሚለው ቃል በአውዱ ነው መተርጎም ያለበት። ብዙ አዲስ ኪዳን ላይ ሕግ ተብሎ የተጻፉ ቃላቶች ስላሉ ፍጥረታዊ ሰው ሕግ አለው። ይሄንን ሲናገር የሮሜ 1ን ለመናገር ነው። ወንድ ከወንድ ጋር የሚለው ወይም ወንድ ማነው ሴት ከሴት ጋር የሚለው እግዚአብሔር በፈጠረው ስርዓት ውስጥ በሕገ ልቦና በምንለው ወይም በሕሊና ውስጥ ሰው አልተፈጠረበትም። ስለዚህ ሰው ወንድ ከሴት ጋር የሚለው ተምሮ አይደለም። እግዚአብሔር በመልክና በምሳሌ ሲፈጥረው ይህንን አስቀምጦበታል። ግን እግዚአብሔር ሊታወቅ በሚገባው በሕገ ልቦና ላለማወቅ በወደዱ መጠን ለማይረባ አእምሮ አሳልፎ ሰጣቸው። ይሄ law of consciousness የምንለው ነው። ለእስራኤል ደግሞ law of Moses የምንለው ነው። እኔና እናንተ ደግሞ law of life የምንለው ነው። ይህንን ሶስቱን በጣም መለየት አለብን። የአእምሮ ሕግ፣ የኃጢአትና የሞት ሕግ፣ የሙሴ ሕግ፣ የህይወት መንፈስ ሕግ። እነዚህ የተለያዩ ህግጋቶች ናቸው። እነዚህ በሙሉ ግን law ዎች ናቸው። ልክ overpass ህሊናን ማድረግ ሲጀምር በህሊና ውስጥ መካሰስ፣ የህሊና ኩነኔ guiltiness create ያደርግበታል ይላል። በ Mosaic law ም እንደዛ ነው። በህይወት መንፈስ ህግ ግን መካሰስን ሳይሆን express ማድረግ ይፈልጋል። Bulge out አድርጎ መውጣት ይፈልጋል። የፍጥረት ሁሉ ናፍቆት አይደለም የሚለው፣ መናፈቁ ምንድን ነው? ይቃትታል ይላል። ይሄ ህይወት ምን ከሚበሰብሰው ስጋ አልፎ በዚህ በስባሽ በሆነው ዓለም ላይ የፍጥረት ሁሉ ናፍቆት ሆኖ መገለጥ የሚፈልግ ህይወት እኛ ውስጥ አለ። የሚቃትት ህይወት አለ። መውጣት የሚፈልግ፣ bulge out አድርጎ መውጣት የሚፈልግ ህይወት አለ። We have that life። ብዙ ሰዎች በእግዚአብሔር ቤት ውስጥ በህሊና ህግ ነው የሚኖሩት። Good and bad ኣቸው ከህሊና የተቀዳ ነው። አንዳንድ ሰዎችም ከ Mosaic law ነው የተቀዳው።
እግዚአብሔር ግን እንድንኖርበት የተሻለ ሕግ ሰጥቶናል። የህሊና ሕግ ከመካሰስ ውጪ አቅም አይሰጥም። የሞዛይክም law እንደዚሁ ነው። በክርስቶስ ኢየሱስ ያለው የህይወት መንፈስ ግን ሕግ ግን ለሚሞትና ለሚበሰብሰው ስጋ ህይወትን ይሰጠዋል። ሌላ በአጭር አማርኛ ስጋ እኔነትን ወይ pride ን ወይ guiltiness ን ለማዳበር የሚፈልግ ስጋ አለ። የህይወት መንፈስ ህግ ግን ከዚያ ያወጣንና Christ center እንድንሆን ያደርገናል። ስሙ ይባረክ። ሌላ ይህንን የህይወት መንፈስ ህግ ስንማር ወይም ህግን በልባቸው አኖራለሁ የሚለውን እንዴት ነው ታዲያ የምናማጥነው? መጽሐፍ ቅዱስና በውስጣችን የተጻፈውን ህግ እንዴት እናማጥነው? Compatible ለማድረግ መሞከር አለብን። ያለ እግዚአብሔር መንፈስ የህይወት መንፈስ ህግ ላይ ብቻ ከተደገፍን mystical እንዳንሆን፣ የህይወት መንፈስ ህግ ላይ ተደግፈን ደግሞ ማን ነው የእግዚአብሔርን ቃል ብቻ ተደግፈን የህይወት መንፈስ ህግን ደግሞ ማዕከል ካላደረግን legalism ላይ እንዳንወድቅ ሁለቱን በምን መልኩ ሚዛን እናደርጋለን? ዛሬ ይህንን እንመለከታለን። በመጀመሪያ ደረጃ ይሄ የህይወት መንፈስ ህግ ተሰጥቶናል የምንለው በራሱ ሙሉ የሆነ ህይወት ነው። በራሱ ምንም የማይጨምር ንጹህና perfect life ነው። ይሄ ህይወት ግን እኛ ውስጥ በምን ምሳሌ ልስጣችሁ መሰላችሁ? ሞባይል እንመልከት። ሞባይል፣ ሳምሰንግ ሞባይል ሊኖራችሁ ይችላል። አንድሮይድ የተጫነበት ሞባይል በቀላሉ በአንድሮይድ ሞባይል ላይ በቀላሉ ከአንድሮይድ ከሌላቸው፣ አንድሮይድን ካልጫኑ፣ እንደ አንደኛው ሞባይል ምንድን ነው የሚባለው? ሳምሰንግ አለ። ሌላው ምንድን ነው የሚባለው? አይፎን። እንደ አይፎን ሞባይል አንድሮይድን support አያደርግም አይደል? እሱ support የሚያደርጉ አንድሮይድ ከዛኛው የሚሻሉት ምንድን ነው? Download ማድረግ ትችላላችሁ። በሁለተኛ ደረጃ አንዳንድ የያዝናቸው ካሜራዎች ከማውራት ያለፈ ነገር አላቸው። እዚህ ከሚቀዳበት ካሜራ በላይ የመቅረጽም የማንሳትም zoom የማድረግም አቅማቸው በጣም ጥሩ የሆኑ ሞባይሎች እጃችን ላይ ልንይዝ እንችላለን። ይሄ ሞባይሉ ላይ የተገጠመ ነው። ይሄ ሞባይሉ ላይ የተገጠመውን ግን properly ለመጠቀም ካስፈለገ manual ኡን መጠቀም አለብን። አሁን ይሄ የህይወት መንፈስ የተገጠመብንን የህይወት መንፈስ properly flow እንድናረግ ካስፈለገ የእግዚአብሔር ቃል as a manual ያስፈልገናል ማለት ነው። Manual ኡ ነው ለተገጠመበት። የህይወት መንፈስን በ manual ከተካነው ልከኛ አይደለም። የህይወት መንፈስ በ manual አይተካም። Manual ኡ ደግሞ የህይወት መንፈስን ከተካ መልሰን legalism ውስጥ ነው የምንወድቀው። እነዚህ ሁለቱ compatible ናቸው። እኩል የምናስኬዳቸው ነገሮች ናቸው ማለት ነው። ትክክለኛ use ኡን ካላወቅነው misuse እና abuse እናደርገዋለን አንድን ነገር። ስለዚህ በዚህ መልኩ የሚታረቁ መሆናቸውን ሁሌ ማሰብ አለብን። መጽሐፍ ቅዱስ ላይ ብዙ mystical ልምምዶች አሉ። ለምሳሌ ክርስቶስን መለማመድ፣ በመንፈስ መሞላት፣ በመንፈስ መመራት፣ በመንፈስ፣ እነዚህ mystical personal ልምምዶች ናቸው። እነዚህ ልምምዶች personal ናቸው። Objective አድርገን ልናወራቸው አንችልም። አንዳንድ ጊዜ የጸጋ ስጦታዎችን ስንመለከት፣ በቤተ ክርስቲያን ውስጥ የጸጋ ስጦታዎችን ለማረም ሰዎች ሲያስተምሩ ምናምን ስመለከት፣ የጸጋ ስጦታዎችን በቤተ ክርስቲያን ውስጥ በትክክለኛ flow ለማድረግ ካስፈለገ doctrine ብቻ አይደለም የሚያስፈልገው። Practice ያላቸው ሰዎች doctrine ኑን ቢናገሩ እመርጣለሁ እኔ። ለምሳሌ ትንቢትን ለማረም ከተፈለገ ትንቢት የሚናገር ሰውዬ ቢያርመው ጥሩ ነው። ምክንያቱም theology plus practice የሚፈልጉ ነገሮች አሉ። አሜን ነው። ስለዚህ objective reality አንድ doctrine ብቻ አይደለም። መጽሐፍ ቅዱሳችንን ክርስቶስ ኢየሱስ personal ልምምዳችን ነው። ከክርስቶስ ጋር አንድ መንፈስ ሆናችኋል። በጣም ይሄ organic union ን ነው የሚያመለክተው። ይሄ ልምምድ ይፈልጋል ማለት ነው። አንድ መሆንን ልምምድ ይፈልጋል። Unified ተደርጋችኋል ነው የሚለው። አእምሯችን ላይ ብቻ አይቀርም፣ በመንፈስ በህይወት ስርዓታችን የሚገለጥ ልምምድ ነው። Mystical የሆኑ ልምምዶች አሉ። ክርስቶስ በእናንተ ውስጥ ነው። መንፈስ ቅዱስ እናንተ ውስጥ አለ። በመንፈስ ተመላለሱ። እነዚህ mystical ልምምዶቻችን ናቸው፣ ወይም ከመንፈስ ቅዱስ ጋር ባለ የህይወት ስርዓት የምንለማመዳቸው ነው። At the same time ደግሞ መጽሐፍ ቅዱስ doctrine አለ። በአጭር አማርኛ ይህንን ሁለቱን ለማያያዝ GPS እና map ን ብናያይዘውም እሱ ይሆናል። ለምሳሌ አንድ መኪና ላይ GPS ሊኖረው ይችላል። GPS መኪናው ላይ ኖሮት ግን map ከሌለው GPSኡ የፈለገ ቢሰራ ያለ map ሊሰራ አይችልም። Map direction ን ይጠቁማል። የእግዚአብሔር ቃል map ነው። ይሄ እኛ ላይ የተገጠመው የህይወት መንፈስ ደግሞ GPS ነው። ስለዚህ GPSኡ ከ map ኡ ጋር compatible ሲሆኑ፣ መናበብ ሲጀምሩ፣ ምክንያቱም የእግዚአብሔርንም ቃል የጻፈው የእግዚአብሔር መንፈስ ስለሆነ፣ ስለዚህ መናበብ ሲጀምሩ ይህንን ያደርጋሉ። ግን መናበብ በማይችሉበት ሁኔታ ስናስቀምጣቸው ቃል ፊደል ይሆንና በፊደል እንድንመላለስ ያደርገናል፣ ከመንፈስ ያወጣናል። ስለዚህ የእግዚአብሔር ቃል ከ GPSኡ ጋር እንደዚህ መናበብ ከቻለ እነዚህ ሁለቱም በዚህ መልኩ ይዘን እንሄዳለን። ምክንያቱም በእናንተ ውስጥ አለ የሚለው የህይወት መንፈስ ብቻ አይደለም፣ መንፈስ ቅዱስ ብቻ አይደለም የሚለው፣ በእናንተ ውስጥ አለ የሚለው ቆላስይስ 3:16 ላይ የእግዚአብሔር ቃል የሚናገረው ነገር አለ። የእግዚአብሔር ቃል በሙላት ይላል አይደል? ዮሐንስ 1:14 ላይ ቃል ስጋ የሆነው እኛ ውስጥ አለ። ከዛ አንደኛ ቆሮንቶስ 15:45 ላይ ህይወት ሰጪ መንፈስ የሆነው መንፈስ ቅዱስ እኛ ውስጥ አለ። ክርስቶስ ህይወት ሰጪ ሆኖ በመንፈሳችን አለ። At the same time ደግሞ ቆላስይስ 3:16 ላይ የእግዚአብሔር ቃል በሙላት ይኖርባችሁ ይላል። በሌላ አማርኛም "Let the word of Christ dwell in you" ይላል። እዛ ጋር የእግዚአብሔር ቃል ነው የሚለው፣ እንግሊዘኛው the word of Christ፣ Christ word ሆኖ ይኑር አይደለም፣ the word of Christ፣ ስለ ክርስቶስ ያለ አስተምሮ እናንተ ውስጥ ይኑር። እነዚህ ሁለቱ ሲገጠሙ በመንፈስ መመላለስ እንችላለን። በዚህ መልኩ ማያያዝ ይኖርብናል። ምክንያቱም መጽሐፍ ቅዱሳችን ላይ ስንመለከት ጌታችን ኢየሱስ በምድር በሚኖርበት ሰዓት ላይ የእግዚአብሔር ቃል ሙሉ ነበረ። ራሱ ክርስቶስ ሙሉ ነበረ። ተጽፏል፣ ተጽፏል እያለ ይመልስ ነበረ። ለጨለማው ዓለም ብቻ ሳይሆን ሊቋቋሙት አልቻሉም። ራባዮቹ ሊቋቋሙት አልቻሉም። መጽሐፍትን የሚተረትርበት መንፈስ፣ መጽሐፍትን የሚናገርበት መንፈስ፣ መጽሐፍትን የሚረዳበት መንፈስ ማንም ሊመልስለት አልቻለም። የሕግ አዋቂውን እንዴት challenge እንዳደረገው፣ ስለ ሕግ ምን ይላል ብሎ ሲነግረው፣ ከዛስ በኋላ ሂድና አድርግ ሲለው ምንም ሊመልስ አልቻለም ይላል። እንደገና ደግሞ መጽሐፍ ቅዱሳችንን ስትመለከቱ ዳዊት የማን ልጅ ነው ብሎ ሲጠይቅ፣ ስለዚህ ጌታችን ኢየሱስ ክርስቶስ quote የሚያደርጋቸው word ኦች ከመጀመሪያ እንዲህ አልነበረም ብለው በመሀል ሊይዙ ሲፈልጉ፣ ከዛ እቺ ሳንቲም የማን ናት? ከዛስ በኋላ በሰው ላይ ያለውን የእግዚአብሔርን መልክና ምሳሌ ሲናገር ጌታ ኢየሱስ full of word ነበር። የእግዚአብሔር ቃል ሙላት ነበረበት። At the same time ደግሞ ቃል ስጋ የሆነ ሁለቱን compatible አድርጎ carry አድርጎ ተሸክሞ ይመላለስ የነበረ ይሆናል። እና ብዙ ጊዜ እነዚህ compatibility ዎች ካሉ በህይወት ስርዓታችን ውስጥ victorious life መኖር እንችላለን። መጽሐፍ ቅዱስም የሚለውን የህይወት ልምምድ መመላለስ እንጀምራለን ማለት ነው። ስለዚህ የህይወት መንፈስ sense ያደርጋል፣ የእግዚአብሔር ቃል ደግሞ revealed ያደርጋል፣ ይገልጥልናል። ቁጥር 11 ላይ ጨረስኩ። ከዚህ ጋር ሊነሱ የሚችሉ አምስት ጥያቄዎችን አብራራሁ ማለት ነው። ቁጥር 11፣ እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛል ይላል። ከዛ በፊት ሕጌን በአእምሮና በልባቸው የሚል ቃል አንብበናል ነበር። በአእምሮ የእግዚአብሔር ቃል ሲቀመጥ ወይም የህይወት መንፈስ ሕግ በአእምሮ ላይ የእግዚአብሔርን ቃል ሲያስቀምጥ ወይም ደግሞ ሕገ ልቦናችንን ወይም ደግሞ የህይወት መንፈስ ሕግ አስቀምጣለሁ ሕጌን በልባቸው ላይ በአእምሯቸው ላይ ሲል በአእምሮ መቀመጥ ምን ማለት ነው? በአእምሮ መቀመጥ ራሱ ምን ማለት ነው? አንዳንድ ጊዜ በአእምሯችን ከዚህ የህይወት መንፈስ ሕግ አእምሯችን ውስጥ የእግዚአብሔር ቃል አለ ማለት ነው። ምን ማለት ነው? ጥሩ ምሳሌ ሊሆነን የሚችለው ይህንን ደግሞ ያንን ከሁለተኛ ቆሮንቶስ እንደተረዳን ይህንን ደግሞ ከአንደኛ ቆሮንቶስ ምዕራፍ 2 ላይ ያለን ቃል ብንመለከት እንረዳለን። ክፍሉን መልሼ ላንብብላችሁና ሁለተኛ ቆሮንቶስ ላይ ላምጣችሁ። የዕብራውያን መጽሐፍ ምዕራፍ 8 ላይ ቁጥር 10 ላይ እንዲህ የሚል ቃል አለ። ሕጌን በልቦናችሁ አኖራለሁ፣ በልባቸውም እጽፋለሁ። አማርኛው፣ እንግሊዘኛው ቁጥር 10 ላይ "I will put my laws into their mind and write them in their hearts." በልባቸው ላይ እጽፋለሁ፣ በአእምሯቸው ላይ ደግሞ አስቀምጣለሁ የሚል ቃል አለ። አማርኛ ሁለቱንም ልብ ልብ ስለሚል interchangeably ም ስለሚጠቀምባቸው ነው። ስለዚህ ይሄ ቃል ምን ማለት እንደሆነ ከመጽሐፍ ቅዱስ ላይ እንመልከት። እስቲ አንደኛ ቆሮንቶስ ምዕራፍ 2ን እናውጣ። አንድ ነገር እዛ ላይ መመልከት እንችላለን። ለዚህ ጥሩ ምሳሌ ሊሆነን የሚችለው አንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 10 ጀምረን እንመልከት።
መንፈስ የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል። ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ማንም የለም። እንዲሁ ደግሞ እግዚአብሔር በመንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠውን እናውቅ ዘንድ ከእግዚአብሔር የሆነ መንፈስ እንጂ የዓለም መንፈስ አልተቀበልንም። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንረዳለን እንጂ የሰው ጥበብ በሚያስተምር ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው፣ አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። በሌላ አማርኛ we have the mind of Christ። በሌላ ምን ማለት እንደሆነ ልንገራችሁ። አንድ ሰው አጋዘን አይቶ የማያውቅ ሰው፣ አጋዘን ምን እንደሆነ አይቶ የማያውቅ ሰው አጋዘን ብታሳዩት አጋዘኑን ስላየው አጋዘን ብሎ አይነግራችሁም፣ አያውቀውም። ምክንያቱም አጋዘን የሚለው ስም አጋዘን ከሚለው ስዕል ጋር አንድ ላይ ሆኖ loaded አይደለም አእምሮ ላይ። ስለዚህ አያውቀውም። ስላየን አይደለም የምናውቀው። አያችሁት? ያያችሁት አይደለም የሚተረጉመው፣ አእምሯችሁ ላይ ያለው ስዕል ነው ያያችሁትን የሚተረጉመው። ስለዚህ ሰውዬው ወዲያው እንዲያየውና አጋዘኑ ወዲያው ፍየልም በሬም ይመስላል ነው የሚላችሁ። ለምን? በሬና ፍየል ነዋ ስዕል ያለው። አጋዘን ለመጀመሪያ ጊዜ ነው ያየው፣ ስዕሉ የለውም። እኛ ጋር ግን በዚህ የህይወት መንፈስ አማካኝነት ስለ ክርስቶስ የተጫነ ነገር ስላለ የእግዚአብሔር የሆነውን ነገር እናውቃለን። We have a mind of Christ ማለት የክርስቶስ የሆነውን ነገር ሊረዳ የሚችል አእምሮ በህይወት ተካፍለናል ማለት ነው። ለምሳሌ አንዳንድ ሰው ጌታን ሲያገኝ ቤቱን ትቶ ይወጣል። በስደት መከራ ይቀበላል። ከስራ ሊባረር ይችላል። ያለውን ሁሉ ይተዋል። እንዴ ይሄ ሰውዬ ይሄ ሁሉ ዋጋ ስለ ኢየሱስ ለምን ይከፍላል ብትሉት ክርስቶስ ኢየሱስን በስጋ አግኝቶት አይደለም። ክርስቶስ ኢየሱስን ሊክድ በማይችል ማንነት አውቆታል። በህይወት ማወቅ አለ። ለዚህ ነው የሚቀጥለው ሐሳብ ሰው ለጎረቤቱ እግዚአብሔርን እወቅ ብሎ አይነግረውም። በሌላ አማርኛ Christ head knowledge አይደለም፣ relational knowledge ነው። ጊኖስኮ የሚል ቃል ነው የሚወስደው። ሰባት እውቀት የሚሉ ቃላቶች ሰባት አሉ በግሪክ ውስጥ። አንደኛው ጊኖስኮ ማለት relational knowledge ነው። ከነገሩ ጋር ባለ ዝምድና ያለ መተዋወቅ ነው። ነገሩና እኛ ባለን አንድነት ውስጥ ወይም መካፈል ውስጥ ያለ እውቀት ነው። ስለዚህ ከእግዚአብሔር ሕይወት ጋር ባለን encounter ውስጥ ያለ እውቀት ማለት ነው። ለምሳሌ አብርሃም የተጻፈ መጽሐፍ እጁ ላይ ላታዩ ትችላላችሁ። አብርሃም ግን እግዚአብሔርን ያውቃል። አብርሃምን በምን እንደሚያውቀው ታውቁታላችሁ? ከእግዚአብሔር ጋር ባለ የህይወት encounter ውስጥ ነው። አብርሃም ጓዳ፣ አብርሃም ኑሮ፣ አብርሃም destiny፣ አብርሃም ፍላጎት፣ አብርሃም የህይወት ስርዓት፣ አጠቃላይ የእግዚአብሔር ማንነት entity በአብርሃም ህይወት ውስጥ አለ። ስለዚህ አብርሃም ማን ነው እግዚአብሔር ብትሉት የሌለን እንዳለ አድርጎ የሚጠራ ይላችኋል። አብርሃም እግዚአብሔር ማን ነው ብትሉት የሞተን ሕያው አድርጎ የሚያስነሳ ይላችኋል። ስለዚህ አብርሃም ከእግዚአብሔር ጋር ባለ መነካካት ውስጥ ማንም ሰው ሊቀደው የማይችል፣ መኪናችን ላይ እንዳለ ጥቅስ አይታችኋል። አንዳንድ ጊዜ ሰዎች መኪና ላይ ጥቅስ ስታስቀምጡ ሲናደዱ ይቀዱታል። የመጽሐፍ ቅዱስም አይመስላቸውም፣ የጴንጤ ነው የሚመስላቸው ራሱ። አንዳንድ ጥቅስና ኢየሱስ ያድናል ስትሉ የመጽሐፍ ቅዱስ አይመስላቸውም፣ ሊቀዱት ይችላሉ። ይሄ ግን የሚቀደድ ጥቅስ አይደለም። Engraved ተደርጓል ውስጣችን። ማንም ሊነጥቀን ማንም ሊወስድብን አይችልም። ለምን? ልክ ይሄንን ነገር sense እንደምናደርገው በ spirit sense አድርገነዋል። ባለፈው ሳስተምራችሁ እንደነበረው አብርሃም ልጅህን መስዋዕት አድርገህ ስጥ ስለው በማለዳ የወጣበት ምክንያት በማህበረሰብ ቀውስ የሚፈጠር ነገር ነው። ልጅን እረድ ማለት ከእግዚአብሔርም ድምፁ check መደረግ አለበት። ልጅን እረድ የሚል ድምፅ ግን አብርሃም ተራማጅ ነው። እግዚአብሔር በሚሄድበት የድምፅ አቅም የሚሄድ ሰው ነው። ከዛ በኋላ አብርሃም አንድ ነገር ነው ያለው ከእግዚአብሔር ጋር ሲሄድ። አብርሃም ይሄንን ለምን አደረገ ይላል የዕብራውያን ጸሐፊ በምዕራፍ 10 ላይ፣ ቢሞት እንኳን ሊያስነሳው እንደሚችል ስላወቀ ነው አለ። ያ ሁሉ መጣደፍ፣ ያ ሁሉ ማለዳ መነሳት አብርሃም እግዚአብሔርን ያውቀው ነበረ። ስለዚህ ለሙታን ሕይወትን የሚሰጥ አድርጎ ያውቀው ነበር። ዛሬ ቤታችሁና ጓዳችሁ ላይ፣ ኑሯችሁ ላይ ለልጆቻችሁ ምልክት ሆኖ የሚታይ እግዚአብሔር ይግባ።
ለልጆቻችን ከማቴዎስ እስከ ራእይ መጽሐፍ ማስጠናት ጥሩ ነው። ግን እሱም ብቻ አይደለም አሳልፈን የምንሰጠው። ያዕቆብ እግዚአብሔርን ለትውልዶች በሙሉ እስራኤል ብሎ ስሙን ከለወጠ በኋላ ልጆቹን ሲሰበስብ ያዕቆብ እግዚአብሔር ማን ነው ቢሉት የጭኑን ሹሉዳ ያሳያቸዋል። ለምን? ያነከሰበት የተነካካበት ነው። ይስሐቅን ብትጠሩት ያውቃል። ተገፍቻለሁ፣ ድምፅ የለኝም፣ ሰው አይሰማኝም፣ እጄን አውጥቼ እንኳን የምደመጥ አይደለሁም። በራሴ ምንጭ ላይ ክርክር አለብኝ። የራሴን ምንጭ የተውኩ ሰው ነኝ። ነገር ግን ሮሆቦትን አውቃለሁ። 100 እጥፍ ማፍራትን አውቃለሁ። እግዚአብሔር በዛ ሰዓት ላይ ለይስሐቅ ምን አደረገ ይላል? ሮሆቦትን አደረገ። በዛች ምድር ላይ ምን አፈራ ይላል? 100 እጥፍን አፈራ ይላል። ዛሬ ጓዳ ላይ የሚንቀሳቀስ እግዚአብሔር ይግባ። ይሄን ነው የዕብራውያን ጸሐፊ የሚናገረን፣ ይሄን ነው። ያውቁኛል አለ። ያውቁኛል። ምንድን ነው የሚያውቁ? ምልክት አለባቸው። ምልክት አለባቸው። በብሉይ ኪዳን ላይ ምልክቱ እንደዚህ ነው። ቃሉን ቤታቸው ላይ ይለጥፉታል። አይሁዳዊ መሆኑ ይታወቃል። በእጁ አምባር በማድረግ ይታወቃል። እኔ እናንተ ግን አምባር አይደለም፣ ነፍሳችንን የያዘ፣ ልባችንን የገዛ፣ በውስጣችን ላይ ከሞትና ከሕይወት ለይተን የምናየው የምንሞትለት በውስጣችን የተቀበረ engraved የተደረገ የእግዚአብሔር ማንነት አለ። ስሙ ይባረክ። የጠራኝን አውቃለሁ ይላል። የጠራኝን አውቃለሁ። እግዚአብሔርን የሚያውቅ ሕዝብ ይበረታል። በሌላ አማርኛ ከእግዚአብሔር ጋር ንክኪ ያለው ትውልድ ይበረታል። ለምን ይመስላችኋል ዮሴፍ ሙሴ የማይመረጥ ነገር መረጠ የምትሉት? Encounter ከሌለ፣ ከእግዚአብሔር ጋር encounter ከሌላችሁ ወገኖች ሆይ ጥቅስ የሚሸሽበት ጊዜ አለ። ጥቅስ ይጠፋብሃል። ጥቅስ ይጠፋል። ትምህርት ይጠፋል። ከእግዚአብሔር ጋር ግን ንክኪ ያላቸው፣ ሞት የተሻረለት ሰው፣ ጨለማ የተሻረለት ሰው፣ ጥፋት የተሻረለት ሰው፣ እግዚአብሔር ጓዳና ቤቱ ገብቶ ፈውስን ያለማመደው ሰው ሊፈራ አይችልም። ጳውሎስ እንደዚህ አለ፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ ጊኖስኮ አድርጌያለሁ። በሌላ አማርኛ ተለማምጃለሁ። ሞት እየመጣ መሳፈሪያ ሲሆን፣ ጨለማ እየመጣ ብርሃን ሲገለጥበት አይቼዋለሁ፣ የማውቀውን ነው ይላል። ዛሬ ጓዳችሁ ይሄ አምላክ ይግባ። የአዲስ ኪዳን ትሩፋት ይሄ ነው። የሚቀደድ ፊደል አይደለም ያለን፣ የተነካካንበት የህይወት ስራ። ሰው ለጎረቤቱ እግዚአብሔርን እወቅ አይባልም። ከታናሽ ጀምሮ እስከ ታላቅ ድረስ ያውቁኛል አለ። ከጨለማ ከሞት መዞ ሲያወጣን፣ ድንበር ሲያሻግረን፣ ስምህ ይባረክ እግዚአብሔር።